የሴቲቱ ዘር ራስን ይቀጠቅጠዋል ለኢየሱስ ነው። ግን እንዴት አመሳስለው ታህሳስ ላይ ይህንን ነገር ያከብሩ የነበር እንደ ሕፃን ልጅ መስሎ ልክ ከጌታችን ከኢየሱስ ክርስቶስ ጋር ታሪክ ሊሻማ የገባ የጣዖት አምልኮና የሰይጣን አሰራር ወይንም ደግሞ የሴቲቱ ዘር ብሎ የገባው ዞሮአስተስ ወለደች ወለደች ማን alma mater ድንግል እናት ምንን እያሉ እንዴት ከኛ ኢየሱስና እሱን ከወለደችው ከድንግል ማርያም በድንግልና መውለድ ጋር ለማገናኘት የተሞከረ ጣዖታዊና የሰይጣን። መቼ ነው የሚከበረው ይሄ ሁሉ በዓል? ታህሳስ 21 ጀምሮ በነጮቹ የእነዚህ ሁሉ በዓል። ፀሐያችሁ ፀሐይ ልጇን ስትወልድ ታህሳስ 25 ገደማ ያችሁት እዛ አይሲስ ወይም ሰሚራሚስ ይሄ ከኢየሱስ ክርስቶስና ከእመቤታችን ከድንግል ማርያም ጋር ለማገናኘት ሴጣን የተጠቀመው Alma mater። Alma mater ማለት ድንግል እናት ማለት ነው። እኛ የምናውቀው በድንግልና የወለደችው ማን ብቻ ነች? ማርያም ነች። Alma mater ብለው ግን ያችን ሳሚራሚስ፣ ያችን እዛ የምስራቅ ጣዖት እዚህ ዳያና የምትባለው አውሮፓ ላይ በድንግልና ወለደች ሊሉን ማንን? የፀሐይን ልጅ ወይም ደግሞ ታሙዝን ወይም ደግሞ በዓልን። እቺ ዳያና ነች። ዳያና ወይም alma mater ወይም ድንግል እናት ብለው መቼ ነው የሚከበረው? ታህሳስ 20 ምናምን ጀምሮ፣ ታህሳስ 21 25 ጀምሮ የሚከበር በአውሮፓ ላይ እየተጨፈረ ይከበር፣ ሲበሉ ሲጠጡ ሲሳከሩ ተሸካክሞ ሲሯሯጡ ዛሬም ይደገማል በዘመናዊ መልኩ። ይኸው ሲያመሳስሉ እቹትና አይሲስ ወይም ሰሚራሚስ ልጇ ሆረስ ወይም ታሙዝ ወይም በዓል በለው ማንትስ በለው አይሲስ እቹትና ልጇ ይሆንና ምን ያህል ሰይጣን ይኸው ሲያመሳስል ታያላችሁ። አዝቡ የሚከበረው የነዚህ ከታህሳስ 21 ምናምን ጀምሮ ነው። ሁሉም እናት ልጅ እናት ልጅ ከማን ጋር ለማመሳሰል የታሪክ ሽማ የስርቆት ሽማ። የሚገርመው እነዚህ ጣዖታት እየወደቁ እየወደቁ ሲመጡ፣ ክርስትና እያሸነፈ ሲመጣ እነዚህ በዓላቸው የሚከበርበትን ሰሞን ክርስትናው ዓለም የጌታ ልደት ብሎ ሰጠው ማለት ነው። መጽሐፍ ቅዱስ ውስጥ የሌለው ለዚህ ነው። ታሪክ የሚነግረን ይህንን ነው። ኢየሱስ ክርስቶስ እንግዲህ ታህሳስ ላይ ተወለደ የሚል ቃል ከሌለ፣ እንደውም ሰዎች ያከብሯቸው የነበሩት እነዛ ሕፃኑ ልጅ ተወለደ፣ ሕፃኑ ልጅ ተወለደ፣ ፀሐይ ልትወጣ ነው፣ ልጇ ሊወለድ ነው ብለው የሚያከብሩት ያ በዓል Yule Days የሕፃኑ ልጅ ቀን እየተበላ እየተጠጣ ሳምንቱን ሙሉ በታህሳስ ላይ ፀሐይ በዓልን ወይም ፀሐይ ልጇን ወይም ፀሐይ ታሙዝን ስትወልደው ልክ እመቤታችን ቅድስት ድንግል ማርያም ልጇን ኢየሱስ ክርስቶስን ከወለደችው ጋር እንዴት ጠላት አገናኝቶ ያን ቀን ለዚህኛው ልደት እንደሰጠ፣ እኛ ግን በዚህ ነገር ብዙ መያዝ እንደሌለብን ግን መገመት አንችልም ወይ? ጠቃሚ ባይሆንም ማለት ኢየሱስ ክርስቶስ ለምንድን ነው መጽሐፍ ቅዱስ ውስጥ ልደቱን ቀን ያልጻፈ? ልደቱ ቀን እንዲጻፍ ያላረገው ለእኛ ብዙም ጥቅም ስለሌለው ነው። ቢኖረው ኖሮ ይጻፍልን ነበር። ሐዋርያት ጌታችን የተወለደው ታህሳስ ላይ ነው፣ take care፣ ጠንቀቅ ብላችሁ አክብሩ፣ በዛን ቀን እንደዚህ ሁኑ ባሉን ነበረ።